ወደኩ አላለችም። ምንም ቢሆን እኮ ልጄ ናት። ስርዓት ማስያዝ መቆንጠጥ የለብንም።
ምን አደረገች በስዬ?
በጠዋት ገና ስገባ ቀልቤን አልገፈፈችውም እንዴ? በእናትሽ።
ምን ብላ ምን አድርጋ?
ስፖርት ብላ ነዋ። ልቤን እኮ ነው ያወረደችው። በእናትሽ ምንድን ነው ውሻ? ማን ነው ውሻ ብለሽ ብለሽ መሳደብ ጀመርሽ? ጎሽ ይሄን የቀረሽ ያንን ጋዜጣ አምጪልኝ። ስለጣለጣ ልክ ትገባ የለም እንዴ?
ውሹ ነው የሚለው የኔ ቸኮል ውሹ።
ውሹ ነው እንዴ? እና ውሹ ምን ይሁን?
ውሹ መማር ፈልጋለሁ።
እርግጫ
እርግጫ አይደለም ውሹ ነው።
ያው ነው። ምን ስሙን ብትቀያይሩት እርግጫ እርግጫ ነው። አርፈሽ ትምህርትሽን ተማሪ። ለምንድን ነው ውሹ መራገጥ የፈለግሽው?
ራሴን ለመከላከል።
ከማን ነው የምትከላከዩ?
ካላስፈላጊ ጥቃት።
ቤተሰቡን ካስፈላጊም ካላስፈላጊም ጥቃት መከላከል እኔ እያለሁ ሌላ ወጪ አያስፈልግም።
ከትምህርት ቤት መልስ እኮ ነው። ክፍያውን ብለህ ከሆነ ደግሞ በወር 3000 ብር ብቻ ነው።
ሰማሽልኝ ሩቴ፣ በወር 3000 ብር ብቻ ነው ለእርግጫ።
ዝም በይው የልዬ፣ ትማሪያለሽ።
አይሆንም። የማይሆን ህልሟን ለማጨናገፍ በምጥርበት ሰዓት መሀል ገብተሽ አትረብሽም። ልጅ አንድ ነገር አድርግ ሲል አይሆንም ብሎ ኮስተር ብሎ መከልከል ያስፈልጋል። አዎ ከመስመር እንዳይወጡ ስርዓት ማስያዝ አለብን። ቦይ ቀድላቸዋለሁ፣ በዛ ይፈሳሉ። አለቀ።
አይደለም አይደለም በስዬ፣ እንዴ ልጆቹ እኮ ራሳቸውን ለመከላከል እንደዚህ አይነት ስፖርት መስራት አለባቸው።
ልጆቹ?
አዎ።
3,000 ብር 6,000 ብር በወር በዚህ ኑሮ ያስብሽዋል።
የንዬ ግን ከትምህርትሽ ጋር አይጋጭብሽም ወይ? ለክረምት ቢሆንልሽ አንቺም ሄኖክም። እንዴ ሄኖክ አይሄድም እንዴ ዛሬ?
ደብሮኛል ዛሬ አልሄድም ነው ያለኝ።
ደብሮኛል? ምን ሆኖ ነው የደበረው?
አመመው እንዴ?
አይ አላመመውም፣ እንዲሁ ደብሮኛል ነው ያለው።
እንዲሁ ደብሮኛል?
የኔ ምን ሆኖ ነው?
ተናገሪ እንጂ።
እንዳትናገሪ ብሎኛል።
ግድ የለም ንገሪኝ።
ትምህርት ቤት የሆነ የክፍሉ ልጅ እያስቸገረው ነው።
እና የክፍሉ ልጅ ፈርቶ ነው ትምህርት ቤት አልሄድም የሚለው? ቦቅቧቃ ሂጂ ጥሪ።
ያ ይሳቅ የሚሉት ልጅ እኮ ነው።
ይሁና ታዲያ ይሄ ይሳቅ እጁን ካፍንጫው የማያወጣ ልጅ እሱን ፈርቶ አንተ ሄኖክ።
እሱ ዳንኤል ነው፣ ይሄኛው ረጅሙ ልጅ ነው።
ያ አራተኛ ክፍል 42 ቁጥር ጫማ የሚያደርገው?
አዎ እሱ።
አሁንም 42 ነው የሚያደርገው። አልቀነሰም። ሄኖክ ምን ነካው? እና እሱስ ቢሆን ሄኒ እሱን መፍራት አለበት እንዴ? ችግራቸውን በንግግር መፍታት አለባቸው እኮ። ሄኒ ምን አርግ ነው የሚለው? እሱ ለራሱ ገና 37 ቁጥር።
የኔ ሂጂና ጥሪው እስኪ።
ምን ልሁን ብለው ነው እዛ ዛፍ የሚያክል ልጅ ላይ ተንጠለጠለው? አርፎ እኮ አይቀመጥም።
የሆነ ነገር ማድረግ አለብን።
አዎ ማድረግም አለብን።
ቅጣቱን ማግኘት አለብን።
እውነትሽን ነው፣ መቀጣት አለበት። በርበሬ ነው ማጠን።
ምን ብለህ ነው የሰው ልጅ በርበሬ የምታጥነው?
ልጁን ነው እንዴ? እኔ እኮ ሄኖክን ያልሽ መስሎኛል። በቃ እውነትሽን ነው። የሰው ልጅማ ምን ብለን እናጥናለን? ለመንግስት አቤት እንላለን እንጂ። እና ከመንግስት የተሻለ መቅጫ መንገድ አለሽ?
ትምህርት ቤት እንሄዳለን። አንተ ልጅህን ሰው ሰላም ሲነሳው ቁጭ ብለህ ነው እንዴ የምትጠብቀው?
እንዴ ለምን ቁጭ ብዬ እጠብቃለሁ? እንሄዳለን፣ እንቆማለን። ማን ይፈራው? ረጅም ቢሆን ማን ይፈራዋል? እኔ ረጅም ሰው አልወድም። ተንኮለኛ ነው የሚመስሉኝ። አምስተኛ ክፍል እያለሁ አንድ ረጅም ታምሩ የሚባል ልጅ ነበረ። አስተማሪያችን ወደፊት ምን መሆን ትፈልጋላችሁ ብለው ጠይቀውን ተማሪ ፊት ቆሜ ጋዜጠኛ የመሆን ህልሜን እየተናገርኩ እያለሁ ቀስ ብሎ ከኋላ መጥቶ ሱሬን አወለቀብኝ። ሱሬን ብድግ ላረግ ጎንበስ ስል የተማሪዎቹ ሳቅ አሁን ድረስ ጆሮዬ ላይ ያስተጋባል። በዛ ላይ በመስኮት ይገባ የነበረው ንፋስ ወይ የበረሃ አውሎ ንፋስ በቃ የሚገርምህ በዚሁ ምክንያት ጋዜጠኛ የመሆን ህልሜን ልተወው ነበር።
በቃ ይሄ ሱሪ የማያስወልቅ ቁጭ ብለህ እድሜ ዘላለምህን የምትሰራው ስራ እንደሱ ሁሉ አስቤ ነበር። ግን ያው ተቀምጣ አትቀርም፣ መነሳት ትቀራለህ። ለሽንትም ቢሆን መነሳት አይቀርም። የሚገርም ነገር አሁን ባስ ላይ ወይ ቤቱ ውስጥ እንዲህ የሆነ ቦታ መስኮት ተከፍቶ የሚገባ ነፋስ ሰው ትከሻዬን ሲል እኔ እግሮቼ መሀል ነው የሚበርደኝ። እኔ አንበሳ አየሽ ሲንጎማለል አይዞህ
አይዞህ ጌታዬ፣ እኛ እያለን ማንም አይነካህም። እሺ
እንዴ አንቺ በስንት ይሙት ብለሽ ምለሽ አልነበር እንዴ? አንድ ነገር የሚነግርሽ ድጋሚ ይሁንሽ ካዲ ባንዳ።
ግደኝ ግደኝ፣ ችግር የለውም። እንኳን እችን ስንት በመስኮት የሚገባ ነፋስ ችያለሁ።
ሄንዬ አይዞህ እሺ። አሁኑኑ ሄደን ልጁን ስርዓት እናስይዘዋለን።
እናንተ ደግሞ እድሜ ዘላለሜን ትምህርት ቤት መሳቂያ ልታደርጉኝ ነው እንዴ? እኔ እኮ ለዚህ ነበር መናገር ያልፈለኩት።
ይሳቁ፣ ምን አገባህ አንተ? መቀመጫው ዝርጥ አንግል የሚመስል ብለው ቢስቁ አንተ ምን አገባህ? ህልምህን የምታውቀው አንተ ነህ።
ምን ምንድን ነው የምታወራው?
ድሮ ድሮ ዝርጥ አንግል የሚባል የሂሳብ ትምህርት ነበረ እና መቀመጫዬን ከሱ ጋር እያመሳሰሉ ይስቁብኝ ነበር፣ ዝርጤ እያሉ። ይህ ታምሩ የሚባል ልጅ ምንድን ነው የሚሻለው?
ታምሩ አይደለም ይሳቅ ነው።
ማንም ይሁን።
እኔ ብቻዬን እሄዳለሁ። ማንንም አልፈልግም። ምንም አያደርገኝም።
እርግጠኛ ነህ ሄኒ?
አዎ እርግጠኛ ነኝ። ማንንም አልፈልግም።
ይኸውልህ ችግራችሁን ቀስ ብላችሁ በውይይት ለመፍታት ሞክሩ። አይ እመታለሁ ካለ ግን አንተም ወደ ዳይሬክተሩ ቢሮ መሮጥ ታውቀዋለህ አይደለም? የዳይሬክተሩን ቢሮ ከእናንተ ክፍል ጎን በግራ በኩል በቃ።
ማይቡና.net ተፈጥሯዊ ኢትዮጵያዊ ቡና ማይቡና.net ብለው ገብተው አሁኑኑ ማዘዝ ይችላሉ።
ቢሲንካ Wild Coffee።
ማይቡና.net።
መልካም በዓል።
ቦሌ ጊፍትስ የደስታ ማዕከል እንኳን አደረሳችሁ እያለን ሀገር ቤት ላሉ ወዳጅ ዘመዶ ለበዓል የሚያስፈልጋቸውን በስልኮ bolegifts.com ገብተው ይዘዙን። ቦሌ ጊፍትስ የደስታ ማዕከል።
ኦ በስዬ በስዬ እንኳን አገኘሁ። አንተን ፈልጌ ነበር አመጣጤ።
አደራህን አደራህን፣ ይሄ ዋስ ምናምን ነገር እንዳትለኝ።
አይ አይደለም አይደለም በስዬ፣ እንትን ሌጦ ይኖራል።
ምን?
ሌጦ።
የምን ሌጦ?
ቆዳና ሌጦ ነው።
አለኝ አለኝ። በትርፍ ጊዜ የበግ ቆዳ ያለው እያልኩ ዞር የለ አለኝ።
ተው እንጂ አንተ የበግ ቆዳ ያለው።
ኧረ እባክህ ተወኝ ወደዛ። ሌጦ ይለኛል እንዴ? ምኑ ቆዳው ነው በእናታችሁ?
ይሄ ቀለድክ ነበር ለካ። ምን ላድርግ አባዬ እኮ ነው እርግጠኛ ነኝ ይኖረዋል ስላለኝ እንጂ እንደማይኖረማ ገምቻለሁ።
ሌጦህን እዛ አባትህ ጋር ሂድና ፈልግ።
ቢከነክነኝ እኮ ነው ጃል፣ ቢያንገበግበኝ እኮ ነው ጃል፣ ቢያቃልሉኝ እኮ ነው ጃል።
ምን ነው ጃል?
እኔን ተራማጅ አይደለህም ይበሉኝ። እኔን
ተራማጅ ምንድን ነው የምታወራው?
እድራችን የሚያስፈልገውን ዘመናዊነት አታሟላም ብለው ከእድር ኮሚቴነት ሊቀንሱኝ እየዶለቱ ነው።
ዘመናዊነት አታሟላም? አንተን ዘመናዊ አይደለህም አሉ። ጉድ እኮ ነው ዘንድሮ።
እሱ አይደለም ይገርም። ቆይ የማየ ስልክ ሲበላሽ setting ኡን የሚቀይረው ማን ነው?
ታዲያ ይሄን አትነግራቸውም ነበር?
አንድ የ84 ዓመት ሽማግሌ ያሉ እሳቸው ናቸው ተራማጅ አይደለህም ያሉ።
ታዲያ ሌጦው ከተራማጅነት ጋር ያለው ቁርኝትና ዝምድና ምንድን ነው?
ምን መሰለህ በስዬ፣ እንደ እድር ኮሚቴ አባልነቴ የሚቀጥለው ስብሰባ ላይ ጥሩምባን በነጋሪት የመተካት አጀንዳ ለማንሳት አስቤያለሁ እና በተግባር ላሳያችሁ ነው የፈለኩት። አይ እስከ ዛሬ ድረስ ጥሩምባ ነፋን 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 ነፋን፣ በቃ መንፋት በእኛ ይብቃ።
እውነት ነው፣ መብቃት አለበት። ነፋን፣ ለዘመናት ነፋን።
አዎ ከጥሩምባ ነጋሪት ይሻላል። ይኸውልህ አሁን ለምሳሌ እኔ ጋር አንድ ነጋሪት ቢኖር እኔ ልክ ነጋሪት ሲጎስመው የኔን ጉሰማ የሰማ አንድ አባወራ የራሱን ሲጎስመው ያንን ጉሰማ የሰማች አንዲት አባወራ የራሷን ስትጎስም እንዲህ ያለ አገሩ በሙሉ ተሰማማ ማለት ነው
የሚገርም ሀሳብ ነው።
አይደለ? ፓ የሚያስብላ ሰው ነው አለ።
ተነስ ተነስ፣ እየወጣ እየወጣ ትጎስማለህ። ሂድ።
እንትን ግን በስዬ እርግጠኛ ነህ ምንም የለህም ሌጦ?
ሂድ።
ምን ላድርግ፣ አባዬ እኮ ነው አጥብቀህ ጠይቀው ለክፉ ጊዜ ያስቀምጠው ሌጦ ይኖራል ብሎኝ ነው እኮ። በልጅነት የቆሎ ተማሪ ነበርክ እንዴ?
ነጋሪት።
Hello፣ እንዴት ነው ርዕሰ መምህር? ዛሬ የትምህርት ቤታችሁ ሰላም ነው እንዴ? ምንም የተደበደበ ልጅ የለም? እርግጠኛ ኖት? እባክዎትን እስቲ አንድ ጊዜ check አድርገው ይንገሩኝ። ግድ የለዎትም። አዎ አዎ፣ check አድርጉና ይደውሉልኝ። ምን ችግር አለው? ስብሰባውን አቋርጠው መውጣት አይችሉም? ታዲያ ለሽንት ብለው ይውጡ። Hello፣ በዛ ግድንግድ እግሩ እኮ ልጄ እንዳያገኘው እያልኩኝ በሰቀቀን ልሞት ነው። በቃ አይኔ ላይ የሚመላለሰው ይሄ በስዬ የሚያየው ፊልም Tom and Jerry፣ ድመትና አይጥ ሲደባደቡ ያለው ምስል እሱ ነው አይኔ ላይ ያለው። ወይኔ ልጄ አሁን እንዴት ሆኖ ይሆን? ምንድን ነው?
በአስቸኳይ ድረሽ፣ ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል።
ምንድን ነው?
የሀፍረት ሸማ ተከናንበናል። ዝም ብለን አናይም። ይሄማ የ Tom and Jerry ተጽዕኖ ነው።
ምን ሆነሃል? እንደዚህ ሆኖ ሲቆይ ዝም ትላለህ?
Duster የለኝ፣ እኔ ምን ማድረግ እችላለሁ?
በውሃ አይታጠብም እንዴ?
እሱም አለ ለካ ለካ በውሃ ይለቅ ነበረ። ተው ተው፣ አትድከሚ። እናንተ ግባና ታጠብ። ሂድ ግባ። እረፍ አንተ አታቡልብን። ግባና ታጠብ።
እሱ እኮ ድሮም ፈርቶ ነበር። ምን አይነት ወላጆች ነን? ልጃችንም እንኳን ከአደጋ መጠበቅ ማንችል።
ተይ እንጂ ሂሩቴ፣ አታጋኝው እንዴ። ልጅ እኮ እንዲህ እየሆነ ነው የሚያድገው። እንግዲህ እንደ እንቁላል አንታቀፉ።
ልጃችን የማንም ማጫወቻ ሲሆን ዝም ብለን እኔ
ዝም ብለንማ አናይም።
እሺ ምን እናድርግ?
በቀል መበቀል አለብን።
ተው ለነገሩ እኔ አንድ ጥሩ ሀሳብ አለኝ።
ምንድን ነው እንዴ?
ግድ የለም ለኔ ተወው።
ንገሪኝ እንጂ የበቀል እቅድ ስታቅጅማ እኔንም ልታሳትፊኝ ይገባል።
እሺ እቅድህን በደንብ አድርገህ አዘጋጅ።
አዘጋጃለሁ።
በቀል ጥሩ ነገር ነው ብዬ አላምንም። ምንም አይነት የበቀል ፍላጎት የለኝም። ግን ምንድን ነው በስዬ busy የሚያደርገው ነገር ካላገኘ ሲጨቀጭቀኝ ነው የሚያመሸው። ረጋ ተብሎ መፍትሄ የሚፈለግለት ጉዳይ ነው ያጋጠመን። ረጋ ብሎ መፍትሄ ማምጣት ላይ ደግሞ ያው በስዬ እስከዚህም ነው።
የት አባቷ! ኧረ ጄሪ፣ ኧረ ጄሪ፣ ቶም እናቴ፣ ሂሩቴ፣ ሂሩቴ፣ ምን የመሰለ እቅድ ነው ያወጣሁት። ልብ ብለሽ አዳምጪኝ። የበቀል እቅድ ምዕራፍ 1። እኔና አንቺ በጠዋት እንነሳለን። ፀሐይ ቆንጆ ቁርስ ትሰራልናለች። ያንን እንበላና በደንብ እስኪነጋ ድረስ አልጋችን ላይ ጋደም ብለን ጊዜ እናሳልፋለን። ረጅም ጊዜ ሆነናል። አልጋ ላይ ዝም ብለን ተጋድመን ጊዜ ካሳለፍን እሺ፣ ብቻ ጣፋጭ ጊዜ ካሳለፍን በኋላ ምን እናደርጋለን?
በስዬ በስዬ ወደ ጉዳይ ግባ።
ቆንጆ መኪና ተከራይተን እነ ሄኒ ትምህርት ቤት እንሄዳለን። በር ላይ ቆመን ያ ከውካዋ እስኪመጣ ድረስ እንጠብቃለን። ልክ ሲመጣ አንቺ ትወርጅና ቀስ ብለሽ ሄደሽ ከኋላው ሳያስበው ማጅራቱን ትይና ትጠቀልዋለሽ። ልክ ድፍት ሲል እፍስ አድርገሽ እየጎተትሽ አምጥተሽ መኪና ውስጥ ከዛ አይኑን አስረን የት እንወስዳለን? አንበሳ ግቢ። እዛ እንደሄድን አንቺ ትልልቅ ድንጋይ እያነሳሽ አንበሶቹን መረበሽ ትጀምሪያለሽ። ልክ እነሱ ሲጮሁ ለአንበሳ ያስበሉናል ብሎ ይደነብራል። ያን ጊዜ ምን እንላለን? ሁለተኛ ሄኖክ አጠገብ ትደርስና ብለን አስፈራርተን እያበረርን ሄደን ትምህርት ቤት በር ላይ አይኑ እንደታሰረ እንለቀዋለን።
እስካሁን ቁጭ ብለህ ያሰብከው ይሄንን ነው?
አይሰራም። አይ የሆነ ፊልም ላይ ግን ሲሰራ ይቻላል።
Tom and Jerry።
ኧረ አይደለም ሌላ።
በስንቱ እንደሱ አናደርግም። እንዴት የሰው ልጅ እናግት ትላለህ?
እሺ አንቺ የተሻለ ሀሳብ አለሽ?
አንበሳ ግቢ የሰው ልጅ አግቶ ከመውሰድ ሌላ? አዎ።
እሺ
እስቲ አባዬ ጋር እንሂድ። ሙሉ ቀን ልጅ እያለ እንደዚህ አይነት ልጆች እንደሚያስቸግሩት ነግሮኝ ነበር። ምናልባት እሱ እንዴት እንደሚደረግ በደንብ ሊያውቅ ይችላል።
የተሻለ ሰው ምንፈልግ አይሻልም?
ለምን?
አይ ከምናስቸግራቸው ብዬ ነው።
ሂሩትዬ ቆንጆ ድራማ ተጀምሯል እና እሱ እየተላለፈ ነው ያለው፣ እያየሁት ነው ያሉት። በጣም ደስ ብሎኛል። እና መጨረሻ ለማየት ስላልጓጓሁ ይቅርታ አድርጊልኝ፣ ታገሺኝ።
ዋናው actor መጨረሻ ላይ ይሞታል። ተው ሲሉት ተው ሲሉት አልሰማ ብሎ ይደፉታል። መጨረሻው እንዲሆነው ቀረ።
ማን ንገረኝ አለህ? ማን ጠየቀህ?
አይደለም መጨረሻውን ለማየት ጓጉቻለሁ ስላሉ እንጂ።
ብጓጓስ ምን አገባህ አንተ?
ኧረ እኔ ምን አገባኝ፣ ለእርሶ ብዬ ነው ከሚጨነቁ።
ይልቅ አባዬ አንድ ነገር ላማክርህ ነበረ። በፊት ሙሉ ቀን ልጅ እያለ የሰፈር ልጆች ሲደበድቡት እንደዚህ አይነት ነገር ስታወራ ትዝ ይላል? እንዴት ነበር አሳለፍኩ ያልከው?
ሙሉ ቀን አልቃሻ ብጤ ነበር። ጊዜ ይጣላ ይመቱታል። እሱ ደግሞ መናገር አይችልም። በቃ እኔማ ሁልጊዜ እያለቀስክ አትምጣ እኔ ጋ የሚመቱን እዛው ምታቸው አልኩትና ብነግረውም እሱ አልቻለም። ሁልጊዜ እያለቀሰ ይመጣል። ከዛ ቢቸገረኝ የቤት ውስጥ እገዳ ጣልኩበት ከቤት እንዳይወጣ። ከዛ በቃ ብዙ ጊዜ ወደ ቤት አይወጣም ነበረ።
አሃ የሚመቱትን ልጆች ምንም አያደርጓቸው
ምን ማለት ነው ደግሞ ልጅሽ ጉዳይ እኔ ልግባ እንዴ?
እና በቃ ይሄ ነው አባትነት፣ ልጅን አለመጠበቅ።
አንተ ነህ አባትነትን የምታስተምረኝ አንተ። መስመር አትለፍ። አንድ ቆንጅዬ ልጄን በስርዓት አስተምሬ በስርዓት አሳድጌ ድሬልሃለሁ እንዳትረሳ።
አይደለም ስለ ሙሉ ቀን እኮ ነው እያወራን ያለ ነው። ሂሩቴማ ያው ጨዋ ናት፣ ጨዋ ያሳደጋት ናት።
እና አባዬ ልጆች ናቸው ብለህ ምንም አላረክም?
እኔ እንደ አባትነቴ በማቀው ልክ አሳድጌያቸዋለሁ። አባቴ እንደገረፈኝ አልገረፍኳቸውም። ልጅ ከወላጆቹ መሻል አለበት አለ የሚባለው። እንግዲህ እኛን በእናንተ መለኪያ አትለኩን። ከኛ የተሻለ ለመሆን ሞክሩ። ክፉ አድርገን ከሆነ ከኛ ተማሩ፣ በጎ አድርገን ከሆነ ደግሞ በጎ በጎ እንደተማራችሁ ቀጥሉ። ይኸው ነው።
ልክ ነው አባዬ፣ በጣም እናመሰግናለን።
እሺ፣ እኔም ወደ ድራማዬ
በነገራችን ላይ ያ ይሞታል ያልኩት ዋናው actor ከጥቂት ቀናት በኋላ ይነሳል። ምን ለማለት ነው? አይሞትም። ያ ወደፊት እንግዲህ ያው መቼስ ከሞት የሚቀር ማን አለ?
ናለ ሰው ዘች ልጅ ብትወጪ።
በስዬ ነው እስቲ ምንድን ነው ከእሳቸው ጋር እንትን የምትለው እንዴ?
ከሚጨነቁ እኮ ብዬ ነው። ምን ያስጨንቃል?
ምንድን ነው የሚጨነቁት? በስዬ እያዩ አይደል እንዴ?
አይደል አይደል? ሌላ የሚሞት ግን አለ። አበ ልጁ የእሱ በድንገት አደጋ ይሞታል። ያን ወይ።
ብርሃን ባንክ ምቹ፣ አስተማማኝ፣ ፈጣን። በብርሃን School Pay ዘመናዊና ቀልጣፋ የትምህርት ቤቶች የሂሳብ ስርዓት ተጠቃሚ ይሁኑ። የሀገር ውስጥም ሆነ የውጭ ጉዞ እንዲሁም የግብርና ጠቅላላ የ bill ክፍያውን በብርሃን internet banking ወይም በ mobile banking በመከወን ጊዜውን ይቆጥቡ። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
አንበሶቹ ሰው ለምደው ይሆን እንዴ?
እዚህ እንዲመጡ ነግሬያቸዋለሁ።
አንበሶቹን?
የልጁ ወላጆች ያንተ ሰው።
ሄኖክን እንደዛ ያሰቃየው የነበረውን ልጅ ወላጆች?
አዎ፣ በወላጅ ኮሚቴ እንተዋወቃለን። እዚህ ይምጡና እያንዳንዱን ነገር እናስረዳቸዋለን።
ጭራሽ ጋበዝሻቸው?
አዎና።
እዚች ቤት ድርሽ አይሏትም። እኔ በህይወት እያለሁ እችን ቤት አይረግጧትም። ሰምተሽኛል አይደል? እንዲህ አይነት ባለጌ ልጅ ወልደው ያሳደጉ ወላጆች የኔን ቤት አይረግጧትም።
እንዴ!
ጠርጌ ጠርጌ ነው ማባረርልሽ። አቤት።
የወይዘሮ ሂሩት ቤት ነው?
ያቶ በስንቱም ቤት ነው።
ወይ መጣችሁ እንዴ? ግቡ ግቡ ግቡ። በስንቱ ይባላል ባለቤቴ ነው። እነሱ ደግሞ የይስሐቅ ወላጆች ናቸው። በስዬ አቶ ገነነና ወይዘሮ ጌጤ ይባላል።
እናንተ ናችሁ የዛ ተራራ የሚያክል ልጅ ወላጆች?
አዎ። ምን ነው?
እውነትም የእናቶ ልጅ ጉርጉር።
በስዬ ግቡ ግቡ ግቡ።
ግቡ ግቡ።
ይቅርታ እንግዲህ ድንገት ደውዬ ጠራኋችሁ፣ አስቸኳይ ጉዳይ ስለሆነብኝ ነው። በስዬ ቁጭ በል።
እሺ።
ያው መቼም ልጆች አብረው ሲውሉ መበሻሸቅ፣ መጣላት።
ልጃችሁ መረን ነው። እንዴት ነው የምታሳድጉት?
ምን?
በስንቱ ምን ነካ? እኔ ቀስ ብዬ እያስረዷችሁ አይደል? በእርግጥ በስዬ እንዳለው ልጃችሁ መረን ነው እና ምንድነው ልጃችንን ቁም ስቅሉን እያሳየው ነው። ጭራሽ ዛሬ ይባስ ብሎ ቾክ ለቅልቆት ትምህርት ቤት ውስጥ መሳቂያ እያደረገው ነበር።
በጠመኔ የእኛን ልጅ በጠመኔ ማን አባቱ ስለሆነ ነው እሱ?
አይ ይስሐቅ፣ እንደው ምን ይሻለዋል? እንዴ?
ይቅርታ ስትስቁ አየሁ ልበል? ማለት የያዝነው እኮ ቀልድ አይደለም።
ይገባናል ይገባናል። ቆይ ምንድን አድርግላችሁ ነው ታዲያ የፈለጋችሁት? ምን እንርዳችሁ?
ልጃችሁን እንድታስታግሱ ነዋ። ልጃችንን እኮ አሰቃዩ፣ ትምህርት ቤት መሄድ እስኪጠላ ድረስ። እኛም ልጃችን በሰላም ወጥቶ ይገባ የሆነው እያልን ጭንቀት ገደለን።
አሃ አሃ አሃ፣ ተው ብለን እንድንቆጣው ነው?
አይ እንዲሸልሙት ነው። ምን ይላል እንዴ? ተቆጡት እንጂ እንዴ! እነኚህ ግን እውነት የልጅ ወላጆች ናቸው? እሱ የሰማይ ስባሪ እነሱ ነው ይልኝ። ጤነኛ ነው እንዴ ሰውዬ?
ወላጅነታችንን እንኳን መጠየቅ አልችልም። ልጁ በደንብ ስለተያዘ ፋፍቶ ነው ያደገው። ምን ይላል?
አንቺ ደግሞ ምን ትያለሽ? 10 ዓመት ሙሉ ጡት ጠብቶ እንዴት አይፋፋ እንዴ? ትረሻለሽ እኮ አንቺ።
ይቅርታ ይቅርታ፣ በደንብ የሰማችሁን አልመሰለኝም። ልጃችሁን ስነ ስርዓት እንድታስይዙት እንፈልጋለን። መምከር ካለባችሁ ምከሩ፣ መቆጣት ካለባችሁ ተቆጡ። የወላጅነት ኃላፊነታችሁን እንድትወጡ እንፈልጋለን።
አይ እኛ እንኳን ልጅ በመቅጣትም ሆነ በመምከር አናምንም። ያው ልጅ እንደመሆኑ መጠን ጥሩንም መጥፎውንም በራሱ እየተማረ እንዲሄድ ነው የምንፈልገው። በእርግጥ ይሄ ዘመናዊ የሆነ የልጅ አስተዳደግ ዘዴ ነው፣ ለእናንተ ላይገባችሁ ይችላል። ግን እርግጠኛ ነኝ አሁን በልጃችሁ ላይ ያደረገው ነገር ጥሩ እንዳልሆነ በራሱ ይረዳዋል። እስቲ በራሱ ይድረስበት፣ በራሱ ይብሰል፣ በራሱ ይደግ። እየገባችሁ ነው?
ምንድን ነው የሚቀባጥረው? ጤነኛ ነው እንዴ ሰውዬ?
እንግዲህ ልጃችሁን እንደፈለጋችሁ ያሳድጉ። የኛ ልጅ ግን መለማመጃ አሻንጉሊት አይደለም። የኛ ልጅ ላይ አይደለም እድገቱን የሚለማመደው። እናንተም ይሄንን እንፈቅዳለን ካላችሁ እኛም ዝም አንልም። እንግዲህ
በልጆች መሀል ልትገቡ እንዳይሆን።
እኮ እኔም እኮ እንደዛ ያልኩ።
አንበሳ ግቢን ያውቁታል አይደል አቶ ገነነ?
ሂሩቴ እቅዳችንን አትናገሪ፣ እቅዳችንን።
የምን እቅድ?
የምን እቅድ?
እስቲ አንድ ጥያቄ ልጠይቃችሁ። ይሄ አሁን በእኛ ላይ የተፈጸመው በእናንተ ላይ ቢፈጸም ምን ታደርግ ነበር?
ምን ታደርገዋለህ? ያው ተቀብሎ መኖር ነው እንጂ። ይኸውልህ የእኔ ወንድም ምን መሰለህ፣ ህይወት ቀላል አይደለችም። የሚገጥሙን ችግሮች ከመጋፈጥ ይልቅ ከሸሸ ሰነፍ ፈሪ ትሆናለህ። ፊት ለፊት ተጋፍጠህ መኖር መቻል አለብህ። አለበለዚያ ህይወት ከባድ ነው brother፣ በጣም ከባድ ነው። አይደለም?
እውነት ነው፣ ልክ ነው።
እውነት ነው፣ እውነት ነው። መጋፈጥን የመሰለ ነገር የለም አይደል brother?
አዎ።
ተጋፈጧ፣ ተጋፈጮ፣ ይሄንን
እንዴ
ምንድን ነው?
ተጋፈጮ፣ ተጋፈጮ፣ አንተ ተጋፈጦ።
ወይዘሮ ምን እየሆነ ነው?
ለምን ትሸሻለህ? አይደለም ጠብቀኝ እንጂ ለምን አትጋፈጠው? ሁለተኛ ልጅ አጠገባችን ይድረስና ይሄ ጋዜጣ በዱላ ነው የሚቀየረው። አንተም ብሎ ዘመናዊ መጋፈጥ ነው ይለኛል እንዴ? ምን ላድርገው? ሰዎቹን ደብድቤ ካባረርኩ በኋላ ሂሩቴ ትንሽ ቅር ብሏት ነበረ። አልፈርድባትም። እውነቷን ነው፣ እውነት አላት። እንግዳ ጋብዞ መደብደብ ባህላችን አይደለም፣ እውነቷን ነው። ግን እኔ ምን ላድርግ? እኔም ስሜቴን መቆጣጠር አልቻልኩም። በቃ ይሄ አንበሳዊ ባህሪ ዝም ብሎ ሳያማክር የሚወጣበት ጊዜ አለ። መቆጣጠር መጨቆን አልቻልኩም እንጂ ሂሩቴ እንዳለችው እኛ እንግዳ ተቀባይ ህዝቦች ነን። እንግዳ ጠርቶ መደብደብ አናት አናቱን ያውም በጋዜጣ።
በነገራችን ላይ ይቅርታ ይጠይቃል።
አዎ መጠርጠሩስ ወድጄ ነው። ጄሪ እንደው ቶም ልፋ ሲለው ልፋ ሲለው አንድ ቀን ሰው አይሞላለትም። ደግሞ አዝማሪ ሆንክ እናረፍከው።
በማን እድሌ ልፋ ብሎ ፈጥሮኝ ሌጦ ባጣ የነጋሪቱን ሐሳብ በማሲንቆ ቀየርኩት። እሱንም የኮሚቴው አባላት ጥንብርኩሴን አውጥተው ውድቅ አደረጉብኝ።
ጥንብርኩሴን አልተረፍክማ።
በቃ የኔ ነገር እንደዚህ ሆኖ ቀረ። እንደ ፌንጣ ከአንዱ አንዱ ላይ ስዘል አንዱንም ሳልጨብጥ እንደዚሁ መና ሆኜ ቀረሁ። ተመልከተኝ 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 ምን እንደምመስል። ታስሬ ያለሁ በቃ አድጌያለሁ ብዬ ነፃነት ያገኘው ሲመስለኝ ሁሉ የሚያምረኝ ቅብዝብዝ ሆኜ ቀረሁ። የሰው መሳቂያ ሆኜ ቀረሁ እኮ።
አንተን የማደንቅ በምን እንደሆነ ታውቃለህ ሙሌ? በፍጹም ተስፋ ስትቆርጥ አይቼ አላውቅም። ይሄ ደግሞ ብዙዎች እንዲኖራቸው የሚመኙት ትልቅ ስጦታ ነው። ይሄን ድንቅ ስጦታህን በማይረባ ነገር እንዳታጣ። ደግሞ መሳቂያ ስለመሆን ትፈራለህ እንዴ? እኔ ራሱ እኮ በአንድ ወቅት መሳቂያ ነበርኩ። አንድ ታሪክ ልንገርህ። ትምህርት ቤት እያለሁ
ሱሪን ያወለቁብህ ነው ይሄ በመስኮት ንፋሱ ሽ እያለ የገባው?
ነግሬሃለሁ እንዴ?
አዎ እንዴ የዝርጣንግል ምናምን መጀመሪያ የተገናኘን ቀን የነገርከኝ።
ብቻ ሀሳቡ ገብቶሃል። የፈለገ ሰው ይሳቅ፣ የሰው ሳቅ አንተን ከመንገድህ ሊያቆምህ አይገባም።
እውነትህን ነው በሴ። ማንም ሳቀ ብዬማ ከመንገድ ያልደናቀፍም። የሳቁ ራሴን የማውቀው እኔ ነኝ አይደለ?
አለቀ።
ሰው ሳቀ ብዬማ ምንም ከመንገድ ያልደናቀፍም። የሳቁ ማንም ሳቀ ብዬማ
እንዴ ማሲንቆ በዚህ ማሲንቆ ነች እኮ።
አዎ ሳቂ፣ በደንብ ሳቂ። አንዱ በአንዱ ሲስቅ ጀንበር ጥልቅ አለ አሉ ባቡ። የምታለቅሽበት ቀን ይመጣል።
ሙሌ እንዳልኩ እሺ፣ ተስፋ መቁረጥ የለም። በጤናሽ ነው ሂሩቴ?
ምን ነው በዚህ
ለራሱ በቋፍ ነው ያለው፣ ትስቂበታለሽ እንዴ?
አንተ ደግሞ መሰንቆ ይዞ እያየሁ ታዲያ እንዴት አለ?
ያዛ ታዲያ እንዴ እሱ ተጀመረ እንደ መሰንቆ መያዝ። ይኸውልሽ ልክ አይደለሽም። ሄደሽ ይቅርታ መጠየቅ አለብሽ።
አንተ ደግሞ ወይ ሙሉ ቀን እኔ የምልህ በስዬ፣ ይሄኔ ምን ሆኖ ነው የቆየው? ምን ነክቶት ይሆን?
ምን ይነካዋል እንዴ?